ሌላ ህይወቶትን ፈተና ውስጥ ከቶ የነበረው ሁኔታ አለ? ለምሳሌ ከዓለም ዓለም ሲዞር እኮ አይሮፕላንም ይመጣል፣ የሆነ ነገርም ይከሰታል። እንደው ፈተና ላይ የጣሎት ነገር ነበር?
እኔም በእውነት ብዙ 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 አላስታውስም። መብረርም አልወድም ለነገራችን ላይ። ሁልጊዜ ካሁን ካሁን ሄጄ መሞቴ ነው እላለሁ።
ስጋቱ ይገባዎታል?
አዎ።
ሁል ጊዜ አይሮፕላን ላይ ሲወጡ?
አዎ፣ እና አንዳንድ ጊዜም ስብሰባ አብሶ አሁን ደግሞ በእድሜ እየገፋ ሲሄድ እየባሰ ይሄዳል። አሁን አሁን ብዙ ቦታ አልሄድም ብዬ አልሄድም።
አይሄዱም።
አንዳንድ ቦታ ሄድ አሁን ባንግላዴሽ በአመት ሁለት እሄዳለሁ። እዛ institution ቦርድ አባል ስለሆንኩ።
እንደው መኪናም ሲነዱ ረዥም ዓመት እንደነዱ ነው መቼም። እንደው የገጠሙት ገጠመኞች ምናምን?
አይ፣ ደህና ነኝ። እዚህ ውጭ ባንግላዴሽ ሆኜ ሹፌር ነበረኝ። ስለዚህ ችግር አልነበረም። እዚህ ሀገር of course መንዳት ራሴ ነኝ የምነዳው። አሜሪካን ሀገርም ራሴ ነበርኩ፣ ወይ ባለቤቴም ትነዳለች። ራሴ ደህና ነች። ይሄን ያህል እና ትልቅ ችግር
እስኪ ስለ ባለቤቱ እንደው አልነገሩኝም በደንብ። እስቲ ባለቤቶት ምን አይነት ሰው ናቸው?
ወይዘሮ ሰብለ ወንጌል የሸዋሉድ ትባላለች።
እሺ።
እሷ በጣም መልካም ሴትዮ ናት። ይሄን የምናገረው እሷ ድንገት ሰምታ እንትን ትል አይደለም። ኃላፊነቷን ትወጣለች በደንብ። የሀገራችን ባህል ከኔ የበለጠ ብዙ ጊዜ ብዙ ታውቃለች። እና ደግሞ እኔ በጣም እድለኛ ነኝ እሷን ባለቤቴ በመሆኗ።
በምን አሁን ለምሳሌ እድለኛ ነኝ የሚሉበት?
አዎ፣ ምንም አታስቀናኝም። ቤቴን ጥዬ ስሄድ ለስብሰባ ለምናምን እርግጠኛ ነኝ እሷ ሁሉን ነገር አስተካክላ እንደምትይዝ። እዚህ ልጆቹም በነበረው ጊዜ ልጆቹ ደስ ብሏቸው ይኖራሉ። ትምህርት ቤት እያመላለሰች ነው ያሳደገችው። እዚህ elementary school English school ነበር የሚማሩት ሁለቱም። እነሱን እኔ ስራ አለኝ ብዬ ብዙውን ጊዜ አልሄድም። እሷ ናት የምታመላልሳቸው። እና
ከሁለታችሁ ማን ነው ቁጡ?
እኔ ነኝ።
ይቆጣሉ?
አዎ፣ እሷ ጎበዝ ትዕግስተኛ ናት። እሷ ልጆቼ ላይ እንኳን ብዙ አልጮህም። አልጮህም።
ባለቤቶት ላይ ነው የሚጮሁ?
አይ፣ እሷም ላይ አልጮህም። ቤት ልገባ
እሳቸው ይታገሳሉ። በጣም ትዕግስተኛ ናቸው።
ናት። ከኔ ትሻላለች። በጠቅላላው ብቻ ልምድና የባህል ይሆናል ከቤተሰብ የመጣ ብዙ ነጭናጫ አይደለሁም።
ማን ነው እስቲ እንደው ትዕግስተኛ፣ ማን ነው ቁጡ፣ ማን ነው እንትን ለማለት ካልሆነ በስተቀር 53 ዓመት ጉዞ እኮ ቀላል ነገር አይደለም።
ልክ ነው።
የሰው ልጅ እንኳን በ53 እኮ በዚህ ምድር ላይ የሚኖረውም ጥቂት እየሆነ ነው እና እንኳን በትዳር እና ይሄ የእናንተን እርስ በራሳችሁ ፍቅርና መግባባትን ነው የሚያሳየው።
ልክ ነው።
መቼም ሰው ሲኖር እግርና እግርም ይጋጫል ይባላል አይደለም? እንደው አንዳንድ ጊዜ ትምህርትም ይሰጣል እና በዚህ አይነት ሁኔታ ችግሮችን ፈታን፣ ችግር ገጥሞን ነበር ማለት አንዳንድ ጊዜ ለሌላው ለተመልካቹ ትምህርት ይሆናል ከሚል አንጻር ነው።
አዎ። መጥፎ መጥፎ ነገሩን አንጎላችን ይሰርዘዋል ሊሆን ይሆናል አላውቅም። ግን በእውነት ለመናገር ብዙ ብዙ በኑሮዬ ውስጥ በጋብቻ ኑሮዬ ውስጥ ችግር አላጋጠመኝም። ልጆቼም ሲያድጉ መነጫነጭ አይቀርም ትንሽ እነሱ ላይ ቁጣ ይኖር ይሆናል። ባለቤቴም ላይ እቆጣለሁ፣ እሷም ትቆጣኛለች። ብቻ ምንም የግንኙነታችንን የሚያሻክር ነገር የለም።
የሚያሻክር ነገር ወዲያውኑ የሚፈታ ነው።
አዎ ነው። አዎ
የእናንተ ልጆች የእናንተን ባህሪ የወረሱ ይመስሎታል?
ይመስለኛል። እንግዲህ አንትች ትልቋ እዚህ ያለችው እንደው ጎበዝ ናት። ልጆቿን በደንብ ትወዳለች፣ ታሳድጋለች። ልጆቿ እንደ አጋጣሚ ፈረንሳይ ሀገር ነው ያሉት አሁን እና ደህና ናቸው። ያችኛዋም አሜሪካን ያለችውም ልጆቿን በጣም ሁለቱም ልጆቻቸውን በጣም ይወዳሉ።
እና የትዳር ህይወታቸውም የሰመረ ነው።
በጣም ይወዳል። የሰመረ ነው። አዎ።
ያው አንድ ሰው እኮ ከቤተሰቡ ይዞ የወጣውን ነው በአብዛኛው የሚከተለውና የግድ አሁን የእናንተ ስነ ምግባር ልጆቹ ላይ ያርፋል እና በጥሩ መግባባት ደረጃ ላይ ነው የሚኖሩት።
አዎ።
የግድ ያለመዱትን ነገር አያመጡም። ምናልባት በዛኛው አቅጣጫ እንግዲህ አይታወቅም።